በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ
ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ አሐዱ አምላክ አሜን። ቀዳማዊ ዘእንበለ ትማልም ወማእከላዊ ዘእንበለ ዮም ወዳኅራዊ ዘእንበለ ጌሠም፣ ያለ ትናንት ቀዳማዊ፣ ያለ ዛሬ ማእከላዊ፣ ያለ ነገ ዳህራዊ የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እናንተም እንደሚገባችሁ ቅድሚያ መልአከ ሕይወት ቆሞስ አባ ወልደ ዳዊት ዮሐንስ የዚህ ታላቅ ደብር ዋና አስተዳዳሪ፣ ሊቃውንተ ቤተ እግዚአብሔር አባቶቼ፣ አዕይንተ እግዚአብሔር ካህናት፣ ልኡካነ ምስጢር ዲያቆናት፣ የጻድቁ የአባታችን የአቡነ ዐቢየ እግዚእን ዓመታዊ በዓል ለማክበር ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ቤተሰቦች፣ ባሰባሰበን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከናጌብ እስከ አድማስ ስፋቱ የማይባል፣ የጽርሐ አርያምን ምጥቀት፣ የውቅያኖስን ጥልቀት፣ የበርባሮስን ርቀት ለክቶና መጥኖ የሚያውቅ፣ ጥንት የሌለው ቀዳማዊ፣ የሌለው ዳህራዊ፣ ዘመን የማይቆጠርለት ዘላለማዊ፣ በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባዔ አራትነት ሳይኖርበት ሳይቀላቀልበት፣ በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር፣ በፀሐይ አብስሎ በዝናብ አብቅሎ የሚመግበን የቅዱሳን አምላክ እግዚአብሔር በድጋሜ ስሙ የተመሰገነ ይሁን።
አሜን።
ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን የእናት አማላጅ ፊት አያስመልስ አንገት አያስቀልስ ነውና በአማላጅነቷ ተጠብቀን ቅዱሳን አባቶቻችን ረድኤታቸው በረከታቸው አይለየን። ወይድኅሩኒ አራዊተ ገዳም፣ የምድረ በዳ አራዊትና የምድረ በዳ አራዊት ቀበሮዎችና ሰጎኖች ያከብሩኛል። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 21 ላይ የሚገኝ ኃይለ ቃል ነው። እግዚአብሔር አምላካችን በነቢዩ በኢሳይያስ አድሮ የ70 ዘመን መከራ፣ የ70 ዘመን ጭንቀት፣ ያ የጨለማ ዘመን ካለፈ በኋላ ወእሰቅቅ ሎሙ ሰብዐተ አፍላጋተ፣ እነሆ ሰባት ወንዝን ከፍሌ አሻግራቸዋለሁ፣ በምድረ በዳም ውሃ አፈልቅላቸዋለሁ። ያን ጊዜ እስራኤላውያን ሁለቱ ነገድ 10ሩ ነገድ ብቻ ሳይሆኑ የምድረ በዳ አራዊት ቀበሮዎችና ሰጎኖች ያከብሩኛል። እግዚአብሔር አምላካችን የፍጥረታት ሁሉ ባለቤት፣ ፍጥረታት ሁሉ የሚያመሰግኑት የፍጥረታት ሁሉ ጌታ እንደመሆኑ እስራኤላውያን ሲማረኩ በእስራኤላውያን ኃጢአትና በደል ምክንያት እንስሳትና አራዊቱም የኢየሩሳሌም ወንዞች ደርቀው በመከራ ነበሩና ሚጠት በደረሰ ጊዜ በኢየሩሳሌም የደረቁ ወንዞች እንደገና ውሃ አፍልቀው እግዚአብሔር አምላካችን ውሃ እንዲያስገኙ አድርጎ እስራኤላውያን በባቢሎናውያን እየተገፉ ፈረፈር እየተሻገሩባቸው ኮር እየወጡባቸው የወረዱትን ያንን መንገድ ሲመለሱ ይህ ሁሉ ሳይሆንባቸው ቀድሞ በጽር የወረዱትን ውሃ እየጠጡ ይህ ሁሉ መከራ ሳይደርስባቸው 70 ዘመን ባቢሎን ከኖሩ በኋላ ወደ ኢየሩሳሌም ገብተዋል። ያን ጊዜ የሚደረገውን ነቢዩ ኢሳይያስ እግዚአብሔር የነገረውን ሲጽፍ እግዚአብሔር እንዲህ ይላል፣ ሰዎች ብቻ አይደለም፣ ያን ጊዜ አራዊትም ቀበሮችም ሰጎኖችም ያከብሩኛል ብሎ በሰው ልጅ አማካኝነት አራዊትም እንዲያመሰግኑት ይናገራል።
ከሚከተሉት ውስጥ
በተለይ
የትኛው
እግዚአብሔር አምላካችን በስነ ፍጥረትም የነገረን፣ እግዚአብሔር አምላካችን እኛን ያስተማረን ሰው
የሚገኙት ውስጥ የሚገኙ ሐመሩ ውስጥ የሚገኙ እንስሳት፣ መ ሁሉ።
ከፈጠረው ከእግዚአብሔር ሲርቅ ሰው
መልሱ
እግዚአብሔር አምላካችን በአርአያውና በአምሳሉ ፈጥሮት ከተፈጠረበት ዓላማና
የግብርና አባላት ናቸው።
ስሙን ለመቀደስ ክብሩን ለመውረስ በገነት እንዲኖር ተፈቅዶለት እግዚአብሔር ካዘዘው ትእዛዝ ወጥቶ ዕፀ በለስን ሲበላ እግዚአብሔር አምላካችን ሰውን ከሰማይ በታች ባሉ ስነ ፍጥረታት ሁሉ ገዥ አድርጎት ነበረ። ነገር ግን አዳም ሲበድል አራዊት ይገዙለት የነበሩት አራዊት ጠላቶቹ ሆነዋል። ከዚህ አስቀድሞ አዳም ሆይ፣ የምድር ንጉሣችን ጌታችን ሆይ እያሉ ይጠሩት የነበሩ አንበሳዎች፣ አናብስትና አናብርት እንዲሁም አስፈሪ የሆኑ ልዩ ልዩ ፍጥረታት የእግዚአብሔር አምላካችንን ትእዛዝ ከእግዚአብሔር አምላካችን ትእዛዝ ወጥቶ አዳም ሲበድል አራዊት ሁሉ አዳምን ተጣልተውታል። በአምላካችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን በተለየ መልኩ ሰባቱ መስተጻርራን ታረቁ ብለን ለይተን ብንናገራቸውም ከእነዚህ የተለዩ የአራዊትን እርቅ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ አራዊትም ከሰዎች ጋር ታርቀዋል። አንበሳ ከሰው ጋር እንዲኖር፣ ሰውን ጌታ እያለ ለሰው እንዲኖር እግዚአብሔር አምላካችን ይህንን አድርጎልናል። እንዲሁም አስፈሪ የሆኑ ልዩ ልዩ አራዊት ሰውን አክብረውና ለሰው ተገዝተው እንዲኖሩ እግዚአብሔር አምላካችን ሰው በመሆኑ ይህንን አድርጎልናል። እንደሚታወቀው ከበደል በኋላ የሰው ልጅ ከእግዚአብሔር ጋር ሲጣላ አራዊት ተጣልተውታል። የበለጠ በምልአተ ኃጢአት ሲኖር ደግሞ እንደገና አራዊት እንዲያጠፉ ሆነዋል። በአዳም በደል በጥንተ መርገም የነበሩ አበው ከአራዊት ጋር ተጣልተው ኖረዋል። ከዚህ ወጥተው ደግሞ ምልአተ ኃጢአት የራሳቸውን ኃጢአትና በደል ሲጨምሩ አራዊት እየታዘዘባቸው በአራዊት እየተቀሰፉ ኖረዋል። ከበደሉም አንዱ እግዚአብሔር አምላካችን አዳምን ለይብቁልከ ሦኩ አሜከላ፣ እሾህ ይብቀልብህ ብሎ ሲረግመው፣ እነሆ ከዚህ አስቀድሞ ዕፅዋት እሾህ የሌላቸው ሆኖ ያን ጊዜ እሾህ እንዲበቅሉ አይደለም። እሾህ ይብቀልብህ ብሎ አዳምን የረገመው እሾህ የተባሉ አራዊት ናቸው። በውስጡም በአፋም ያሉ አራዊት በውስጥ በአንተ ሕዋስ ውስጥ ያሉ ደዌ ይሁኑብህ፣ እንዲሁም ደግሞ በአፋ ያሉ ያሳዱ ይጣሉ ብሎ ረግሞታል። በዚህ አማካኝነት በጣም ለጥቂት አባቶቻችን፣ ደጋግ አባቶቻችን ብቻ አልፎ አልፎ አራዊት ሲታዘዙ እናያለን። እሱም ጥንቱን አራዊት የተፈጠሩት ለሰው ልጅ ሊገዙ እንደነበረ ለማስረዳት ነው። ከዚያ ውጭ ግን ብዙ ሰው ኃጢአት ሲሰራ ይቀሰፍ የነበረው በአራዊት ነበረ።
በግብፅ አገር ፈርዖን እስራኤልን አልለቅም ሲል የምድር አራዊት ነው የታዘዙበት። ተሳቦ፣ ቀንዳማ ትል የሚባሉ ልዩ ልዩ ስነ ፍጥረት ታዝዘውበታል። እርሱ ብቻ አይደለም። እስራኤላውያን ባሕረ ኤርትራን ተሻግረው በምድረ በዳ ሲበድሉ እነሆ ነዘር እባብ እግዚአብሔር አምላካችን አዝዞ በነዘር እባብ ነው የፈጃቸው። በነዘር እባብ ያለቁ እስራኤላውያን እንዲሁ የዳኑትም በነዘር እባብ ነው። በዚያ ምሳሌ በተሰራው። ወበከመ ሰቀሎ ሙሴ ለአርዌ ምድር ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል። ሙሴ በነዘር እባብ አምሳል አርዌ ብርቱን እንደሰቀለው ክርስቶስ ይሰቀል ዘንድ አለው ብሎ በነዘር እባብ የጠፉ እስራኤላውያን በነዘር እባብ በተሰቀለው እስራኤላውያን ድነዋል። እሱ ምሳሌ ነው። ፍጻሜው ግን የጌታ ምሳሌ ነበረ። ስለዚህ በጣም ብዙ ጊዜ ብዙ ሰዎች ያልቁ ኃጢአት ሲሰሩ በደል ሲበድሉ ይታዘዝባቸው የነበረ አራዊት ነው። እግዚአብሔር አምላካችን ሰው ከሆነ በኋላ ግን አራዊት ወደ ጥንት ግብራቸው ተመልሰዋል። የእኛ የብቃት ደረጃችንና የእኛ የመጠናችን አቅም እንጂ። በዛሬው ዕለት የጻድቁ ዐቢየ እግዚእን የአባታችንን ነገር የምናየው በዚህ ስለሆነ ነው። ዛሬ አባታችን ጻድቁ አቡነ ዐቢየ እግዚእ የሚያሳዩን የአዳምን ልዕልና ነበረ። ጥንቱን አራዊት ለሰው ልጅ ተገዥ እንደነበሩ እሳቸው ያሳዩናል። ከእሳቸው በፊትም እነ ዳንኤል አሳይተውናል። ቅዱስ ጳውሎስ አንዳንድ ደጋግ አባቶች ይህን ነገር እንዳደረጉ በሰፊው ጽፏል። እንዲህ ብሎ እሉ እሙንቱ ዘኢይደልዎሙ ዓለም፣ ዓለም የማይገባቸው እሊህ ናቸው። ወቦ እለ ኤሉ በገዳም ወበአድባር ወበግበበ ምድር ወበበዓታት፣ እነሆ በምድረ በዳ በዋሻ በምድር ጉድጓድ የተቅበዘበዙ አሉ። ወቦ እለ በልዑ በዘብዴ ወጠሊ፣ እነሆ ቆዳ የፍየል ቆዳ ለብሰው ከዚህ ዓለም ተለይተው ዋሻ ለዋሻ ፍርክታ ለፍርክታ የዞሩ አሉ። ወፈጸሙ አፈ አናብስት፣ እነሱ ምን አደረጉ ካልከኝ የአናብስትን አፍ ዘጉ። ወአጥፍኡ ኃይለ እሳት፣ የእሳትንም ኃይል አጠፉ፣ ደጋግ ተአምራትን አደረጉ ብሎ ተናግሯል። እንዲህ ብሎ ቢናገርም በሰፊው የምናየው ቅዱሳን አባቶቻችን ላይ ነው። በተለይ በዘመነ ሐዲስ በጣም ደጋግ አባቶቻችን ስንመለከት የማይደፈሩ ግሩማን አራዊትን ሳይቀር ቀርበው እንዲያዩ ሆነዋል። የሰው ልጅ በተለየ እግዚአብሔር አምላካችን ከፈጠራቸው ግሩማን አራዊት ብሄሞትና ሌዋታን የሚባሉ አሉ። ብሄሞትንና ሌዋታንን ሰው አይቶ መቆም አይችልም። ከግርማቸው የተነሳ በድንጋጤ ይሞታል ነው የሚሉ መጻሕፍት። ነገር ግን ቅዱሳን አባቶቻችን ብሄሞትንና ሌዋታንን ጎብኝተዋል፣ አይተዋቸዋል። ብሄሞትንና ሌዋታንን አዝዘዋል። በብሄሞትና በሌዋታን ውስጥ ቅዱሳን አባቶቻችን ተመላልሰዋል፣ በእነሱ ሆድ ውስጥ ሳይቀር የብሄሞትንና የሌዋታንን ጥርስ እስከ መቁጠር አባቶቻችን ደርሰዋል። ይህ ሁሉ የቅዱሳን የሰው ልጅ እድገትና ደረጃው ነው። ስለዚህ የሰው ልጅ ሲበድል ከአራዊት ጋር እንዲጣላ አድርጎታል እግዚአብሔር። የሰው ልጅ ከእግዚአብሔር ጋር ሲታረቅ የእግዚአብሔር ቤተሰብ የሆኑ መላእክት እኛን እንደታረቁን እንዲሁም አራዊት እንስሳት ሁሉ እኛን ታርቀውናል። ከዚያ በኋላ ግሩማን አራዊት ሁሉ ለእኛ እንዲታዘዙ ስልጣን ተሰጥቶናል። ለዚያ ነው አምላካችን እግዚአብሔር በወንጌሉ ላይ እነሆ ጊንጡን ብትረግጡ፣ እባቡ ላይም ብትረግጡ ምንም ምንም የሚጎዳችሁ የለም። ዮሐንስ አፈወርቅም ይትባረክ እግዚአብሔር ዘወሀበነ ዘንተ ሥልጣነ ከመ ንኪድ ዲበ አቃርብት ወዲበ ኩሉ ኃይለ ጸላኢ። እነሆ በጊንጦችና በእባቦች ላይ እንድንረማመድ ስልጣንን የሰጠን እግዚአብሔር ይመስገን ብሎ የተናገረ ዮሐንስ አፈወርቅ ለዚህ ነው። ከዚህ አስቀድሞ በጊንጦች ላይና በእባቦች ላይ ትራመዱ ዘንድ እነሆ ስም ላመናችሁና ለተጠመቃችሁ ስልጣን ተሰጥቷችኋል ተብሎ ለመላው አልተሰጠም። በጣም ለጥቂት ደጋግ አባቶች ነበረ። በሐዲስ ኪዳን ግን ለብዙ ተሰጥቷል። ይህንን የሰው ልጅ ልዕልና ከፍታ ጻድቁ አቡነ እግዚእ አድርገውልናል። እንዳለመታደላችን ሆኖ የእነዚህን ደግ ታላቅ አባት በዓል በጣም እንዲህ በጥቂቱ ጥቂቱ ብለን ብናከብረው እኒህ ታላቅ ደግ አባት በተለይ ለጎንደርና በተለይ ለኢትዮጵያ ያደረጉት አበርክቶ በጣም ልዩ ነው። አባታችን እንደ ለመነሻ ያህል እንዲሆነን ከእናታቸው ከጽርሐ ቅዱሳንና ከአባታቸው የአፍቅረነ እግዚእ ነው የተወለዱት። አባቶቻቸው እናት አባታቸው ደግ እንደነበሩ መጻሕፍት ገልጸዋል በገድላቸው ላይ። ደግነታቸው እንዲሁ አይደለም። ወልዑላን እሙንቱ በወርቅ ወብሩር፣ በወርቅም በብርም ሀብታም ነበሩ። ወርቅ ብር አላቸው። ወይምሕሩ ለነዳያን፣ ነገር ግን ለነዳያን የሚራሩ ደጋግ ነበሩ ብሎ ገልጿቸዋል። እንዲህ በደግነት የሚኖሩ የአፍቅረነ እግዚእና ጽርሐ ቅዱሳን ልጅ አጥተው ልጅ በማጣት ሲያዝኑ ይኖሩ ነበረ። ከዕለታት አንድ ቀን ቅዱስ ሚካኤል ለአፍቅረነ እግዚእ ሶስት ክንድ በትር ሲሰጠው በሕልሙ ያያል። ይህንን ለሚስቱ ለባለቤቱ ይነግራታል። ከዚህ በኋላ ልጅ እንደሚወልዱ አመኑ። ያን ጊዜ ጻድቁን አቡነ እግዚእን ወለዱ። ጻድቁ አቡነ እግዚእ ከተወለዱ በኋላ በተለየ መልኩ የኒህ ደግ አባት ከዚህ በኋላ የሚሰሩት ስራ ለአጋንንት ተገልጾ ይታያቸው ነበረ። ሰይጣናት፣ አጋንንት ጻድቁ አቡነ እግዚእ እነሆ ገና በሕፃንነታቸው ሳሉ እንዲሞቱ ፈልገው ነበረ። እንዲሁም መነኮሳት በመምሰል መጥተው እንዲህ ብለዋል እናት አባታቸውን፣ እነሆ እናንተ ተስላችኋል፣ አንድ ለቤተ እግዚአብሔር እንሰጣለን ብላችሁ። ስለዚህ እኛ ዳዊትንና መዝሙረ ዳዊትንና ሌሎችንም የጸሎት መጻሕፍት እናስተምርላችሁ፣ ልጃችሁን ስጡን አሉ። የመጡት ግን መነኮሳት መስለው ነበረ። ከዚህ በኋላ እነሱ አለመሆናቸውን አውቀው ጻድቁ አቡነ እግዚእ ቅዱስ ሚካኤል ተራድቷቸው ከዚያ ነገር ድነዋል። ነገር ግን መነኮሳት መስለው ነው የመጡት። እንዲህ አድርገው ከብዙ ፈተና በኋላ ጻድቁ አቡነ እግዚእ ብሉያትን ሐዲሳትን ተምረው ከምንኩስና በኋላ በተለይ በኢትዮጵያ በዓለም ክፍል ውስጥ እየተዘዋወሩ አስተምረዋል። በተለይ ከትምህርታቸውና ሰውን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ከመመለስ በላይ ደግሞ በተለይ ይሰሩት የነበረ አራዊትን፣ እባቦችን፣ ዘንዶዎችን በሰው ላይ ስልጣን እንደሌላቸው በተለይ ደጋግ ታምራትን ነገሮች አድርገዋል። ለምሳሌ አሁን በጣም ጫካ በነበረበት ጠገዴ አካባቢ ባለው በሙሉ እየተዘዋወሩ እነዚህን አራዊትን እየገዘቱ እንዲገዙላቸው አድርገዋል። እንደ በጣም እሱ ብቻ አይደለም፣ ከተአምራቱ አንዱ እንኳን የተጻፈው ወደ ናግራን ወደሚባል አገር ሲሄዱ ከእነዚያ ሰዎች ጋር ጻድቁ አቡነ እግዚእ ነበሩ። ከዚህ በኋላ እየሄዱ ሳሉ መንገድ የሚያሳያቸው አጡ። መንገድ ማን ያሳየናል እያሉ ሲጨነቁ ተዉትን ያሳያቸዋለሁ እያሉ ጻድቁ አቡነ እግዚእ እየመሯቸው ይሄዳሉ። ሊሄድ ሊደርሱ ሲሉ በጣም ታላቅ ዘንዶ ሊውጣቸው ቀረበ ይላል። ያን ጊዜ ሁላቸውንም ዋጣቸው ይላል። ነገር ግን በዘንዶ ውስጥ ዘንዶ ምንም ምን በሰዎች ላይ ስልጣን እንዳይኖረው ጻድቁ አቡነ እግዚእ ገዘቱት። ከዚህ በኋላ በዘንዶ ውስጥ ሆነው ዘንዶ ወስዶ ከሚፈልጉበት ቦታ አኖራቸው ይላል። ዮናስ በከርሠ ሐመር ሶስት መዓልት ሶስት ሌሊት እንዳደረ በዘንዶ ውስጥ ውለው አድረው ካሰቡበት ቦታ ደርሰዋል። ይህንን ያደረጉ አባታችን ናቸው። እርሱ ብቻ አይደለም። በተለይ ለጎንደር እባብ ስልጣን እንደሌለው በመርዙ ማንም ማንም እንዳይጎዳ አራዊትን በሙሉ ያወገዙ እኒህ አባት ናቸው። እንዲህ አድርገው አራዊት ሳይቀሩ እንዳይጣሉን ያደረጉልን አባት ናቸው። እርሱ ብቻ አይደለም፣ ስራቸው በጣም ልዩ ልዩ ነው። በተለይ የጻድቁ የአቡነ እግዚእ በዓታቸው ይህ እንደነበረ ይነገራል በታሪክ። እውነት ነው። ይህ በጣም የሚገርም ልዩ ቦታ ጫካ ነበረ። በዓታቸው ይህ ነው። እዚህ በዓት ውስጥ ሆነው በዚህ አካባቢ ያሉ አራዊትን ሁሉ ምንም ምን ስልጣን እንዳይኖራቸው አድርገዋል። እንዲህም አድርገው ነቢዩ ኢሳይያስ የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል ብሎ የተናገረውን ይህ ትንቢት የተፈጸመላቸው ደግ አባት ናቸው። እኒህ አባት በተለይ የመጀመሪያው ልዕልና ነው ያሳዩን የአዳምን። የመጀመሪያው ቅድም እንደነገርኳችሁ አራዊት ጥንቱን ለሰው ልጅ እንዲገዙ መፈጠራቸውን እሳቸው ያሳይተውናል። እሱ ብቻ አይደለም፣ የሰው ልጅ የተፈጠረው እግዚአብሔርን ለማመስገን እንደሆነ፣ እግዚአብሔርን መስሎ እንዲኖር እንደሆነ እሱንም አሳይተውናል። ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ እንደተናገረ፣ ቅዱስ ጳውሎስ ወመሰጥዎ ለውእቱ ብእሲ ውስተ ሣልስ ሰማይ፣ ያንን ሰው እስከ ሦስተኛው ሰማይ ድረስ ወሰዱት። ነገር ግን ወኢየአምር እመሂ በሥጋሁ ወእመሂ በነፍሱ፣ በሥጋው ይሆን በነፍሱ ይሆን የሄደው አላውቅም ብሏል። ቅዱስ ጳውሎስ ራቁን አርቆ ነው የሚናገረው። እኔ እስከ ሦስተኛው ሰማይ ድረስ ተነጠቅሁ፣ ሄድኩኝ፣ የመላእክትን ከተማ ጎበኘው። ነገር ግን በነፍሴ ይሆን በሥጋ ይሆን የሄድኩኝ ግን አላውቅም ብሎ ቅዱስ ጳውሎስ ነግሮናል። ይህንን ሁኔታ የገለጹልን ጻድቁ አቡነ እግዚእ ናቸው። እኒህ አባት በ3 ሰዓት ውስጥ ብሔረ ሕያዋን ደርሰው መጥተዋል። በ3 ሰዓት ሂደው ደርሰዋል። ቅዱሳን አባቶቻችን በተለይ ለሰው ልጅ የተሰጠው ትልቅ ስልጣን አለ። እግዚአብሔር አምላካችን እንዲህ ብሏል፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ተብለናል። እሱ ብቻ አይደለም፣ ወረሰይኩከ አምላኮ ለፈርዖን፣ የፈርዖን አምላክ አድርጌሃለሁ ተብሏል ሙሴ። እሱ ብቻ አይደለም፣ ሊቁ በሃይማኖተ አበው ላይ ወዛቲ ይእቲ ሥምረቱ ከመ ይረስየነ አማልክተ በጸጋሁ። ክርስቶስ ሰው የሆነው ለምንድን ነው ካልከኝ፣ ክርስቶስ ሰው የሆነው አንተን በጸጋ አምላክ ለማድረግ ነው ብሏል። እግዚአብሔር ቅዱስ እንደሆነ እኛን የጸጋ ቅዱስ እንድንሆን የጸጋ ቅድስናን ገንዘብ እንድናደርግ ሰጥቶናል። እግዚአብሔር የባሕርይ አምላክ እንደሆነ እኛ የጸጋ አምላክነትን ገንዘብ እንድናደርግ እግዚአብሔር አምላካችን ይህን ስልጣን ሰጥቶናል። እግዚአብሔር ረቂቅ ነው። እኛም እግዚአብሔርን ተዋሕደን እንድንረቅ ስልጣን ሰጥቶናል። እግዚአብሔር በሁሉ ቦታ ያለ ነው። እኛም እግዚአብሔርን ተዋሕደን ካሰብንበት ቦታ እንድንደርስ እግዚአብሔር አምላካችን ስልጣን ሰጥቶናል። ቅዱሳን አባቶቻችን ሲበቁ የሚያደርጉት ይህን ነው። እግዚአብሔርን ሲዋሃዱት የእግዚአብሔር ማደሪያ ሲሆኑ እግዚአብሔር የባሕርይ አምላክ ነው። የባሕርይ አምላክ የእግዚአብሔር ማደሪያ ሲሆኑ እነሱ የጸጋ አምላክ ይሆናሉ። እግዚአብሔር የባሕርይ ቅድስና ገንዘቡ የሆነ ቅዱስ ነው። ቅዱስ የሆነው የእግዚአብሔር ማደሪያ ሲሆኑ ቅዱሳን አባቶቻችን የጸጋ ቅድስና ይሰጣቸዋል። እግዚአብሔር ረቂቅ ነው። ርቀቱን በጣም ልዩ ልዩ ነው። የእግዚአብሔርን ርቀት በተለየ መልኩ ሊቁ ዮሐንስ አፈወርቅ ገልጾታል። እግዚአብሔር ረቂቅ ነው ሲባል ረቂቅ ነው የሚለው ኃይለ ቃል እንኳን የእግዚአብሔርን ርቀት አይገልጸውም። ለምን? በዚህ ዓለም በጣም ብዙ የሚረቁ ነገሮች አሉ። እነሱ በእሱ ዘንድ በጣም ግዙፍ ናቸው። ለምሳሌ አሁን ከአራቱ ባህርያት ብንጀምር ሰው ከአራቱ ባህርያት ነው የተፈጠረው። አራቱ ባህርያት አንዱ ከአንዱ ይረቃል፣ አንዱ ከአንዱ ይገዝፋል። ከአራቱ ባህርያት የመጀመሪያው ግዙፍ ምድር ነው። ምድር በጣም ግዙፍ ነው። ሁለተኛው ውሃ ግዙፍ ነው። ከውሃና ከመሬት የሚገዝፈው መሬት ነው። ውሃ ይረቃል። ከውሃ ደግሞ እሳት ይረቃል። ለምን? እሳት እሳትነቱ ይታያል። ከእሳት ደግሞ ነፋስ ይረቃል። ነፋስ ዛፉን ሲያናውጽ እንጂ የነፋስን መልክ ነፋስ ወዴት እንዳለ ነፋስን አይቶ የሚያውቅ የለም። እሳት ግን ይታያል። ከእሳት በላይ ነፋስ ይረቃል። አምላካችን እግዚአብሔርም እንደነገረን እነሆ ነፋስ ወደ ወደደው ይነፍሳል፣ ወኢተአምር ኀበ የአምር ኀበ ይመጽእ፣ ወዴት እንደሚመጣ ከወዴት እንደሚሄድ ግን አታውቀውም ተብሏል። ከሁሉም ከአራቱ ባህርያት ነፋስ ይረቃል።
የምናውቀው ዛፉን ሲያናውጽ ነው፣ የሆነ ነገር ሲያንቀሳቅስ ነው። ከነፋስ ደግሞ የሰው ልጅ የነፍስ ርቀት ይበልጣል። ነፍስ ረቂቅ ናት። ነፋስን ተራራ ይገድበዋል። ነፋስን ቤት ይገድበዋል። ነፍስን ምንም ምን አይገድባትም። ነፋስ የሆነ መግቢያ ይፈልጋል። ነፍስ መውጫም አትፈልግም፣ መግቢያም አትፈልግም። የነፍስ ርቀት እስከዚህ ድረስ ነው። የነፍስ ርቀት በተለየ መልኩ እንደ ብርሃነ ፀሐይ ነው። የፀሐይ ብርሃን መስተዋትን በመስተዋቱ ሲገባ ነገር ግን መስተዋቱ እንደማይሰነጠቅ ነፍስም እንዲሁ ናት ርቀቷ። በየትኛውም ቦታ ትወጣለች፣ በየትኛውም ቦታ ትገባለች። ግን ምንም አሰር ግን አይኖራትም። ከነፍስ ደግሞ የሰው ሕሊና ይረቃል። ሐሳቡ በጣም ረቂቅ ነው። ሰው ከላይ እስከ ጽርሐ አርያም ከታች እስከ በርባሮስ ያስባል። ከወዲያ እስከ ማጌድ ከወዲህ እስከ አድባስ ያስባል። ሰው በሐሳቡ ረቂቅ ነው። እዚያም እዚያም መድረስ ይችላል። ከዚህ ከሰው ሕሊና ደግሞ መላእክት ይረቃሉ። መላእክት ረቂቃን ናቸው። የመላእክት ርቀትንም ሊቁ ዮሐንስ አፈወርቅ ከርቀታቸው የተነሳ እንዲህ ይላል፣ ወየሐልፍ መልአክ በመልአክ፣ መላእክት ረቂቃን ናቸው። ከርቀታቸው የተነሳ ቅዱስ ገብርኤል ወደዚህ ዓለም መጥቶ ተልእኮውን ፈጽሞ ወደ ሰማይ ሲወጣ፣ ቅዱስ ሚካኤል ለተልእኮ ወደዚህ ሲመጣ ይገናኛሉ። መንገድ ላይ ሲገናኙ እለፍ እንተላለፍ አይባሉ። አንዱ በአንዱ ይሄዳል። ወየሐልፍ መልአክ በመልአክ፣ አይ ሳይገፋፉ፣ አንዱን አንዱ ሳይገፋው፣ አንዱን አንዱ ሰንጥቆት ሳይሄድ እንዲሁ አንዱ በአንዱ አልፎ ይሄዳል። ይህ ከርቀት የተነሳ ነው። የመላእክት አካላቸው ይህን ያህል ረቂቅ ሲሆን ከአካላቸው ደግሞ ሐሳባቸው በጣም ረቂቅ ነው። የመላእክት ሐሳብ፣ መላእክት በሐሳባቸው የሰው ሐሳብ እዚህ ቁጭ ብሎ የትኛውን ቦታ ማሰብ እንደሚችል ከዚህ ከሰው ሐሳብ የመላእክት ሐሳብ በጣም ረቂቅ ነው። ይህንን ማወቅ አንችልም። ረቂቅ መሆኑን ተነግሮናል። ከመላእክት ሐሳባቸው አካለ እግዚአብሔር እግዚአብሔር ረቂቅ ነው። ለምን ከተባለ አረጋዊ መንፈሳዊ እንዲህ ነው የሚለው፣ ቅጥነተ ሕሊናሆሙ ለመላእክት በኀበ ሥላሴ ከመ ሥጋ ገዚፍ። የመላእክት ቅጥነተ ሕሊና በሥላሴ ዘንድ እንደ ሥጋ ግዙፍ ሆኖ ተራራ ተራራ ያህላል ይላል። በሥላሴ ዘንድ ሲነጻጸር በእግዚአብሔር ዘንድ የመላእክት ሕሊናቸው ሐሳባቸው ተራራ ተራራ ነው የሚያለው። እግዚአብሔር ረቂቅ ነው ስንለው ከዚህ ሁሉ በላይ የሆነ ረቂቅ ነው። ስለዚህ እግዚአብሔር ረቂቅ እንዲህ ያለ ረቂቅ ሲሆን ቅዱሳን አባቶቻችን የዚህ የረቂቁ ማደሪያ ሲሆኑ በተዘጋ ቤት መግባት ይጀምራሉ። የዚህ የረቂቁ ማደሪያ ሲሆኑ መሰወር ይጀምራሉ። ቅዱሳን አባቶቻችን የሚሰወሩት አይታዩም። ስውራን አባቶች አሉ የሚባሉ የእግዚአብሔር የረቂቁ ማደሪያ ሲሆኑ በጸጋ ርቀት እንደዚያ አድርገው ነው። ግን የጸጋ ርቀት ነው እንደነገርኳችሁ። እግዚአብሔር እንዲህ ለቅዱሳን ሰጥቷል። ስለዚህ ለአቡነ ለዐቢየ እግዚእ ለጻድቁ የሰጣቸው ይህን ነው። ቅዱሳን አባቶቻችን የእግዚአብሔር ማደሪያ ሲሆኑ እግዚአብሔር በባህሪው የሚሰራውን እነሱ በጸጋው ይሰራሉ። የእግዚአብሔር የባህሪው የሆነው ለቅዱሳን ለጸጋ ይሰጣቸዋል። ይህ በጣም ድንቅ አይደለም። ለቅዱሳን ከተጋድሏቸውና ከመከራቸው የተነሳ በጣም ጥቂት ነው። ይሄ ተራ ነገር ነው። ስለዚህ ቅዱሳን አባቶቻችን እንዲህ ስለሆኑ እዚህ ቦታ ሆነው ይነጠቃሉ ወደ ሰማይ። ሲነጠቁ ግን በየት እንደሆነ አላውቅም ያለ ጻድቁ አቡነ እግዚእ ተነጥቀዋል ይለዋል። በምን እንደሆነ አይታወቅም። እንደው ይህንን ቅዱሳን አባቶቻችን በዚህ ዓለም ለጸሎት እንደቆሙ ይነጠቁና መላእክትን ከተማ ጎብኝተው ይመጣሉ። ቅዱሳን አባቶቻችን ናቸው ባሕታውያን። ይህንን ሲያደርጉ ግን አረጋዊ መንፈሳዊ በሁለት ከፍሎ አይቶታል። የወጣኒ እና የፍጹም ብሎ ከፍሎታል። ወጣኒ ባሕታዊ የሆነ እንደሆነ እነሆ ለጸሎት ሲነሳ አቡነ ዘበሰማያት ብሎ ጸሎት ሲጀምር ወደ ሰማይ ይነጠቃል። ከዚህ በኋላ የመላእክትን ከተማ መጎብኘት ይጀምራል። የመላእክትን ከተማ ጎብኝቶ ጽርሐ አርያም ሰግዶ ነው የሚመለሰው። እና ወጣኒ ባሕታዊ ከሆነ የመላእክትን ከተማ ያንን 10ሩ ከተማዎችን በሙሉ ሲጎበኝ በጣም ድንቅ እየሆነበት አንዱን ነገድ ሲያይ፣ አንዱ ነገድ እነሆ መባርቅት ተጭነው ሲያይ፣ አንዱ ነገድ እሳት ተጭነው ሲያይ፣ አንዱ ነገድ ደግሞ እንዲህ የተለያየ ሲያይ በጣም እየገረመው እየደነቀው በጣም ውሎ ውሎ ሰንብቶ ከርሞ 2 ዓመት 3 ዓመት ከዚያም በላይ ሰንብቶ ይመጣል። ወጣኒ ከሆነ ብለዋል። ፍጹም የሆነ እንደሆነ ግን ስለሚያውቀው ተሎ ሂዶ ተሎ ይመለሳል። ይህንን ከተማ የሚያውቅና ከተማ የማያውቅ ሰው ብለው አባቶቻችን መስለው ነግረውናል። አንድ ሰው ገጠር የኖረ ከተማ የማያውቅ ሰው ከሆነ ወደ ከተማ ልከው ቢሰዱት ባጃጇን ሲያይ፣ የተጻፈውን ጽሑፍ ሲያይ፣ ጋሪውን ሲያይ፣ የሆነ መኪና ሲያይ ቆሞ ነው የሚውለው። ከተማውን ያወቀ ከሆነ ግን ቶሎ ነው የሚመጣው። ለምን? ሁሉም ነገር ያውቀዋልና። ወጣኒ ባሕታዊም እንደዚያ ነው ይላል። ቅዱሳን አባቶቻችን በተለይ ለሰው ልጅ የተሰጠው ጸጋ ይህ ነው። ሰው በዚህ ዓለም ለጸሎት ቆሞ ከመላእክት ጋር አብሮ ማመስገን፣ አብሮ መጸለይ፣ እንዲህ ጸጋ ተሰጥቷል። ይህ እንዲህ ጸጋ ተሰጥቷል። ልክ እንደነዚያ መነኮሳት፣ መነኮሳቱ አብይ ጾም ሲገባ አንዲት እናት አበ መነኮሳት በጸሎታችሁ አትርሱን፣ ስለዚህ አብይ ጾም ሊገባ ነው ብላ ምግብ አመጣችላቸው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ብለው እሺ ምግቡን ለመብላት ለጸሎት እንነሳ ብለው ነገ አብይ ጾም ሊገባ እንደ ዛሬ ለጸሎት ተነሱ። ለጸሎት እንደተነሱ በዚያው ተመስጠው አብይ ጾም አልቆ ትንሣኤ ሲሆን ይህች እናት አይ ትንሣኤ መጥቷል፣ ስለዚህ ዛሬም ከበረከታቸው ልሳተፍ ብላ ምግብ ይዛ መጣች። ብትመጣ ለጸሎት እንደቆሙ ናቸው። ማነሽ አንቺ አሏት። ይኸው ትንሣኤ ደርሶ ምግብ ይዘን ልንመጣ እንዴ ያመጣሽውን ገና ልንበላ ጸሎት እየጸለይን ሁለተኛ ታመጫለሽ አሉ። ጸሎት ቅዱሳን አባቶቻችን የተሰጠው ጸጋ እንዲህ ነው። የእኛን ጸሎት አስቡት። አይደለም እንዲህ መመሰጥ ቀርቶ ለ30 ደቂቃ ለአንድ ደቂቃ እንኳን እግዚአብሔርን ማሰብ አቅቶን ስንባዝን የምንውል፣ እግዚአብሔር አምላካችን ወደ ሕሊናችን መልሰን። ጻድቁ አቡነ እግዚእ አብየ እግዚእ የተሰጣቸው ይህ ነው። ብሔረ ሕያዋንን ሂደው በ3 ሰዓት በቅጽበት ጎብኝተው መጡ። እንዴት ሰው ሲሆኑ ካላችሁኝ፣ እግዚአብሔር ረቂቅ ስለሆነ ለረቂቅ ማደሪያ ሲሆኑ እነሱ በቅጽበት ካሰቡበት መድረስ ይጀምራሉ። ካሰቡበት በ3 ሰዓት ደረሱ። ከዚህ በኋላ ብሔረ ሕያዋንን ጎብኝተው መጡ። ብሔረ ሕያዋን ማለት እነሆ ከዚህ ዓለም ሰዎች የተለዩ የሚኖሩበት፣ ከሞት የተሰወሩ አባቶቻችን የሚኖሩበት ነው። ያንን ጎብኝተው ወደዚህ ዓለም መጡ። ይህንን ማድረጋቸው ጥንቱን እኛ ሞት የማይስማማን ነበር። እነሆ ሰው ሞትን በገዛ እጁ ጠርቶ እንዳመጣው ለማጠየቅ እነሱ ከማይሞቱ ከብሔረ ሕያዋን ጋር ሄደው ተገናኙ። ጻድቁ አቡነ እግዚእ አብየ እግዚእ የሚያሳዩን ጥንቱን የጥንተ ግብራችንን ነው እያሳዩን የሚሄዱ። እንዲህ አድርገው በጣም እንዲህ ያሉ ደጋግ ተአምራትን ያደረጉ አባታችን ናቸው። ከጻድቁ አባታችን ረድኤተ በረከት እግዚአብሔር አምላካችን ይክፈለን። እንዲህ አድርገው በጣም በተለየ መልኩ ከዚህ ደብረ ሊባኖስ፣ በጎጃም፣ በወገራ፣ ጠገዴ የሚባል ቦታዎችን በተለየ መልኩ ተዘዋውረው ያስተማሩ ጻድቅ ናቸው። ትውልዳቸው ዛሬ ትግራይ ክልል የምንለው ነው። ከዚህ አንስተው እስከዚህ ድረስ መጥተው ለዚህ ሀገር ዘር ብሔር አይደለም የቤተ ክርስቲያን አካል መሆናቸውን ያስረዱን የቤተ ክርስቲያን ምስጢር ያወቅንባቸው ናቸው። ጻድቁ አቡነ አብየ እግዚእ እንዲህ አድርገው በተለይ ለዚች ሀገር፣ ለዚች ከተማ፣ ለጎንደር እስካሁን ድረስ በእኛ ትሩፋትና በእኛ ምግባር፣ በእኛ ጸሎት፣ በእኛ ምጽዋት አይምሰላችሁ። እኒህ ቅዱሳን አባቶቻችን በጸለዩበት ቦታ በመቀመጣችን ነው እስካሁን ድረስ የኖርነው። የእነዚህ ቃል ኪዳን ነው። የእነዚህ በረከት ነው። ሰው ሁሉ ይህንን ይረሳል። ይገርመኛል። በጣም ተራ አይምሰላችሁ። ይህ ቦታ ጥንቱን ተራ አይደለም። እውነቱን ለመናገር ዛፎቹም ተራ አይደሉም። እኛ ስለማይታዩ ነው እንጂ እያንዳንዱ ዛፎች የቅዱሳን ማደሪያዎች ናቸው። በተለይ ይህ ቦታ ደግሞ በጣም ይለያል። ቅዱሳን አባቶቻችን በደንብ ተሰውረውበት የሚኖሩ ስውራን አባቶቻችን ጸሎት የሚጸልዩበት፣ ቅዳሴ የሚያስቀድሱበት፣ ሥጋውን የሚቀበሉበት ልዩ ቦታ ነው። ይህንን በተለያየ መልኩ አይተነዋል። ይህ ለእኛ ለወጣንያን አይገለጽም። እኔ ልንገራችሁ፣ አንዱ ኢትዮጵያ ውስጥ ካሉ ገዳማት ነው። ከገዳም ውስጥ ገብቶ መምህሩ አዝዘውት ረዱም አንዱ መነኩሴ እንጨት ይቆርጣል። ታላቅ ጽድ ሲቆርጥ እንጨቱን እየገዘገዘ ደሙ ተለል ይላል። አያችሁት? ምንድን ነው የሚቆርጠው እሱ? ንገር፣ ምንድን ነው እየቆረጠ ያለው?
ጽድ።
ግን ማን ያለ እዚያ?
አያችሁ፣ ቅዱሳን አሉ እዚያ። ይኸውላችሁ እኛ የተቀመጥንበት ቦታ ሁሉ ከንቱ አይደለም። እኛ እዚህ አጸዱ ስንኖር የተደግፈን የቆምነው ዛፍ ሁሉ ተራ አይደለም። የቅዱሳን አባቶቻችን በዓት ዋሻ ነው። ይህን አስባችሁ ነው የምትቆሙት። ምን ያህል አስቡት። እንዲህ ያለ የቅዱሳን በዓት የቅዱሳን ዋሻ ሲሆን እንዲህ በቅዱሳን በዓት ውስጥ ኃጢአተኛ ሆኖ መቆም፣ አስመሳይ ሆነን ስንቆም፣ ነጠላ ለብሰን ስንቆም፣ ዘረኛ ሆነን ስንቆም፣ ስግብግብ ሆነን ስንቆም እግዚአብሔር ምን ይላል? ቅዱሳን አባቶቻችን እንዴት ያብሩብን! አያችሁት? ለዚያ ነው። ስለዚህ ቦታ ሁሉ ተራ አይደለም እና እኒህ አባት እንዲህ ደጋግ ስራ የሰሩ ታላቅ አባታችን ናቸው። በጣም ብዙ ታምራትን አድርገውልናል። በጣም ልዩ ልዩ ድንቅ ታምራትን በተለይ አራዊትን በመግዛት በጣም ልዩ ልዩ ከእረፍታቸው በኋላ እንኳን ሰላም ለመሬተ ሥጋከ፣ እነሆ ለሥጋ መሬትነት ማለት ነው። መሬት አንተ ቅዱስ ተመለከተ ለቅዱስ ሥጋ እነሆ ሰላምታ ይገባዋል። ለምን የአራዊትን አፍ ይዘጋ ዘንድ ስልጣን የተሰጠው ብሎ ነው ደራሲ ያመሰጠረው። የቅዱስ አብየ እግዚእ ቅዱስ ሥጋ የአራዊትን አፍ ለመዝጋት ስልጣን የተሰጠው ነው። እግዚአብሔር አምላካችን በጻድቁ አማካኝነት የአራዊትን አፍ ይዝጋልን። ስለዚህ እንዲያው መልእክትን ያስተላልፍ። ነቢዩ ኢሳይያስ የምድረ በዳ አራዊትና ቀበሮች፣ ሰገኖች ያከብሩኛል ብሎ ተናግሯል። ቅድም እንደነገርኳችሁ ጥንቱን አራዊት የተፈጠሩት ለሰው ሊገዙ ነው። ሰው ከእግዚአብሔር ጋር ሲጣላ አራዊት ተጣሉ። ሰው ከእግዚአብሔር ጋር ሲጣላ አራዊት እንደተጣሉ እንደገና በኃጢአት ላይ ኃጢአት እየጨመረ ሲሄድ አውሬ ወደ መሆን ይቀየራል ሰው። ይህንን ናቡከደነጾር ኃጢአት ሰራ፣ ጣዖት አመለከ። ፍጹም ኃጢአት ሲሰራ ፍጹም ጣዖት ሲያመልክ አራዊት ተጣሉት። አራዊት ቢጣሉትም አልሰማ ሲል እግዚአብሔር ወደ አውሬነት ቀየረው። አያችሁት? ስለዚህ አውሬ ሲጣላም የኃጢአታችን ምልክት ነው። አውሬነት የኃጢአት ምልክት ነው። በዚህ ዘመን እውነቱን ለመናገር በኃጢአታችን ምክንያት ቅድም እንደነገርኳችሁ አራዊት ተጣልተውናል ብያችኋለሁ። አሁን በዚህ ዘመን ሰው ከሰውና ከአራዊት ማን ነው የሚፈራ? አሁን ማታ ብትመጡ ለቅዳሴ ሰውን የምትፈሩት ጎንደር ከተማ ላይ ወይስ አውሬ ነው የምትፈሩት? በጣም ይገርማል። ጎንደር ከተማ ላይ ጻድቁ አቡነ እግዚእ ሰው የሚያስቸግረውን ለቅዳሴ የሚሄዱትን ለሰዓታት የሚሄዱትን እንዳያስቸግሩ ሙሉ አራዊትን በስልጣናቸው ምንም ምን እንዲያደርጉ አፋቸውን ዘጓቸው። የሰውን አውሬነት ግን ማን ይዝጋለን? አራዊት ሲዘጉ ሰው አውሬ ሆነ። አያችሁት ምን ያህል እንደሆነ እየወረድን እንደሆነ። ይህንን አራዊት ሁሉ እንዲገዙልን ነበር ስልጣን የተሰጠን። አራዊት እንዲገዙልን ስልጣን ተሰጠን። ከዚያ ወጥተን እኛ ወደ አውሬነት ተቀየርነው። አሁን ይህች ሀገር እኮ የአውሬ መናኸሪያ ሆናለች። የምትሰሙት ነገር አውሬ ያደርገዋል። አውሬ የማያደርገውን ነው እየተደረገ ያለው እኮ በየትኛውም ቦታ። አንዳንድ አውሬዎች ናቸው አሰምጠው የሚኖሩ። ስንት ሰው ነው ነፍሱ ከስጋው ተለይቶ እንኳን እንዳይቀበር በእሳት የተቃጠለው? ስንት ሰው ነው አልቅሰው ዘመዶቹ እንዳይቀብሩ ምድረ በዳ ላይ የተቀበረ? ሰው ይህን ያህል ወረደ። ይኸውላችሁ ቅድም ነግሬያችኋለሁ። ጻድቁ አቡነ እግዚእ ለዚህ ሁሉ ትሩፋት እንዳይበቁና ይህንን ሁሉ እንዳያደርጉ አጋንንት ናቸው መነኮሳት ተመስለው የመጡት። እኛም ብዙ ጊዜ እየመጣበት ፈተናዎች እኛ ናቸው። ሰው ሁሌም ጠላት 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 ሲባል የሚያውቀው ጠላት እንዲመጣለት ይፈልጋል። ሰይጣን ሁሌም ሰይጣን ሆኖ አይመጣም። መቼም ቢሆን ሰይጣን የሚመጣው በምንወደው ነው፣ በምናውቀው ነው። ይቺ ቤተ ክርስቲያንም ይቺ ሀገርም የተፈተነችው በጠላቶቻችን አይደለም። እውነቱን ለመናገር ከጠላቶቻችን በላይ በእኛ ሰዎች ማደሪያነት ነው። ስንት ሰው ነው በዚህ ቤተ ክርስቲያን አድጎ መስቀል አንጠልጥሎ የቤተክርስቲያን ጠላት የሆነው? ስንት ሰው ነው በዚህች ሀገር ኑሮ ስሟን እየጠራ የዚች ሀገር ጠላት የሆነው? እውነቱን ለመናገር ጠላቶቻችን ካፈረሷት በላይ፣ ጠላቶቻችን ከበተኗት በላይ ይችን ሀገር ያፈረሷት የበተኗት የዚች ሀገር ባንዳዎች ናቸው፣ አውሬዎች።
አውሬ እንዲገዛለት ስልጣን የተሰጠው ያ ክቡሩ ሰው ወደ አውሬነት ተቀየረ። ምን ነካን? ቀድሞ ጠላቶቻችንን አንድ ሆነን በእግዚአብሔር ጸሎት በቅዱሳን አባቶቻችን በረከት ረድኤት ድል አድርገናል። ሰው የቤተሰብ ጠላት ግን በጣም ከባድ ነው፣ ከባድ ነው። በምን ይሆናል? እንደው ይገርማል። አንዳንድ ለማዳ ሰይጣን አሉ እና አንዱ ማታ ለኪዳን እየሄደ አንዱ ካህን በእንተ ተመርኮ ቅድመ ዘተነገር እርስ በኋላ እያለ ይደግማል። ለሰይጣን ነው እና ሰይጣኑ ምን አለ መሰላችሁ? በጣም ለምዶ ነው። አንተ አትድከም፣ አንተ በንባብ ነው፣ እኔ በዜማ አውቀዋለሁ አላሉ። እንዲህ ያሉ ለማዳ የሆኑ ሰዎች አሉ። በስመ አብ እንደ በጸሎት አይርቁ፣ የሀገር ፍቅር አይገባቸው፣ የቤተክርስቲያን ችግር አይገባቸው። እንዲህ አድርገው ለሀገርም ለቤተክርስቲያን የማይሆኑ እግዚአብሔር አምላካችን እንዲህ ከመሆን ይጠብቀን። ጻድቁ አባታችን አቡነ እግዚእ ስናነሳ ሁሌም የሚያሳዩ እሱ ነው። የቤተክርስቲያን ምስጢር ነው። ዘር የለም፣ ቋንቋ የለም፣ ብሔር የለም። እንዲህ በጣም ይገርመኛል። እስኪ አሁን አስባችሁ አሁን ለሆናችሁ ቅዱሳን አባቶቻችን ስንፈትሽ የማን ነው ልንካፈላቸው ነው? እኛ ሀገር እኛ ሀገር ብለን ሰው ምን ያህል እየወረደ እንዲሄድ አስቡት። እንዲህ አልነበረም ጥያቄው። አምናሃል አላመንክም ነበረ፣ ተጠምቀሃል አልተጠመቅክም ነበረ ጥያቄው። አሁን ሀገር መጠየቅ ጀመረ። ሰው ዋሻ የሚጠብቅ ዋሻ ለአውሬ ብቻ ነው። አውሬ ነው ዋሻ ያለው፣ አውሬ ነው በዓት ያለው። እኛ ሀገር ብሔር ካስቀደምን አውሬ መሆናችን ነው። ለምን መሰላችሁ? ዋሻ የሚፈልግ ማን ነው? አውሬ ነው። አያችሁት? ቦታ ከፈለገ ሀገር ከፈለገ እኛ ወደ አውሬነት ተቀይረናል ማለት ነው። እኛ ሀገራችን ቤተክርስቲያናችን ናት። እኛ ሀገራችን ክርስትና ነው። ሌላ የተለየ ብሔር የለም። በጣም ከፍ ቃል ኢትዮጵያ ታነሥእ እደዊሃ ለእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ብዙ ምስጢር የተነገረላት የብዙ ቅዱሳን ማረፊያ ዋሻ የሆነችው ቅድስት ሀገር አለችን። ከዚህ ወጥቶ ሌላ ጎጥ ስጠራ አያሳፍርም? የለም እኮ የሆነ ሀገር እጆቿን ትዘረጋል ተባለ። ኢትዮጵያ ተብላ ነው የተጠራችው። ያቺ ሀገር ይቺ ቤተክርስቲያን ናት። ያቺ ቤተክርስቲያን ይቺ ሀገር ናት። በዚያች መኖር ስንጀምር ነው። ስለዚህ ወገኖቼ በተለይ በእንዲህ እንዲህ ያሉ ቀናትና የቅዱሳን አባቶቻችንን ገድል ስናስብ የእኛን ማንነትና ሁኔታ እየፈተሽን እንድንኖር ነውና እግዚአብሔር አምላካችን ወደ ማንነት መልሶን የጻድቁ አቡነ እግዚእ አብየ እግዚእን በረከት ረድኤት እንዲከፍለን መልካም ፈቃዱ ይሁንልን። አራዊት እንዲገዙላቸው ስልጣን የሰጠ እግዚአብሔር እኛንም ለጠላቶቻችን ልብ ሰጥቷቸው ቤተ ክርስቲያን እንዳትኖር ኦርቶዶክሳውያን እንዳይሆኑ በዓላማ የሚሰሩ ሰዎችን እግዚአብሔር አምላካችን ልብ ይስጣቸው። እውነቱን ለመናገር አሁን በጣም ከምድረ በዳ አራዊት በላይ የሰው አውሬ የበዛበት ሀገር ሆናለች። ይህ እናንተ ታውቁታላችሁ። ሰው ወንድሙን የማያምንበት፣ ሰው በሌሊት ሲሄድ ከአውሬ በላይ ሰው የሚፈራበት የሆነበት ዘመን ሆኗል። መተማመኑ ቀርቷል። መተማመኑ ቀርቷል። እግዚአብሔር አምላካችን የዚህ ሁሉ ችግርና የሁሉ ፈተና ተመልክቶ ወደ ቀድሞ ሕልውናችን ማንነታችን እንዲመልሰን መልካም ፈቃድ ይሆንልን። የምድረ በዳ አራዊትና ቀበሮች፣ ሰጎኖች ያከብሩኛል እንዳሉ እነዚህ ሁሉ እያከበሯቸው እየተንከባከቧቸው በብዙ ተጋድሎ በበዓታቱ በየዋሻው በየፈክታው በየበዓቱ በየገዳማቱ እየዞሩ ሀገራችን ኢትዮጵያን በኪደተ እግራቸው ቀድሰው በዛሬው ዕለት ከዚህ ዓለም ያረፉበት ዕለትን የምናስብበት ነውና እግዚአብሔር አምላካችን ከጻድቁ ረድኤት በረከት ይክፈለን። የጻድቁ አባታችን ቃል ኪዳናቸው ይጠብቀን። እንደው ጻድቁ አባታችን ለኒህ ለአራዊት ሁሉ ስልጣን እንደተሰጣቸው ሰው ወደ አውሬነት ተቀይሯልና ወደ አውሬነት የተቀየረውን ሰው አፉን እንዲዘጉልን እግዚአብሔር አምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን።